እንግዲህ ከባድ ካልተጨቃጨቀ አስገባው።
አቡነ በርናባስን profile አድርጎ ነው የመጣውና እስቲ።
አይ።
እንደምን ዋላችሁ? እንዴት ዋላችሁ?
እሺ።
አውራውን የተወሰነ እሺ።
እሺ፣ አመሰግናለሁ ወገኖች። አክዬ የሰጠኸውን እንትን እየሰማሁ ነበረ። አሁን ገና አንድ 15 ደቂቃ እንደዚህ ሰምቼ ያለው ገና መግባት የነበረ ስራ ጨርሼ ነው የገባሁት። ከዛ በፊት የነበረውን discussion በእርግጥ አልሰማሁኝም፣ ግን እንደው እንደ ጥያቄ አንድ ነገር ማንሳት ፈልጌ ነው አክዬ። እንግዲህ የምልጃ ነገር ሲነሳ በአጸደ ነፍስ ያሉትን ወይም በስጋ በዚህ ምድር ያሉትን ሰዎች ወደ እነሱ አንጸልይም ወይም ደግሞ ለምሳሌ እኔ ጸሎት ብፈልግ እኔ ወደ አንተ አልጸልይም፣ ወይም ወንድምህ ጋዲሳ ቢፈልግ ወደ አንተ አይጸልይም፣ ግን ይደውልልህና እንዲያርግልኝ ብሎ ይነግርሃልና ይህንን የምናደርገው አክዬ ለምንድን ነው?
Okay፣ ወደ ቅዱሳን የምንጸልየው ነው።
አይደለም፣ በምድር እያለን ለምሳሌ በምድር እያለሁኝ ወደ አንተ አልጸልይም። ነገር ግን አንተም ደግሞ ምንም የምታውቅበት መንገድ የለም አይደል? እኔ ያለሁበትን situation ለምሳሌ እኔ ጸሎት ብፈልግ አልፈልግ የምታውቅበት ነገር የለም። ነገር ግን አንተ እደውላለሁ አይደል?
አይ እሱ እሱ እግዚአብሔር እንደገለጠ ነው። ከመጽሐፍ ቅዱስ ማሳያ ማምጣት እችላለሁ። ሰዎች ያሉበትን ሁኔታ ከእነሱ ጋር አብሮ በስጋ ሳይሆኑ እንኳን የሚያውቁ በጣም በርካቶችን ከመጽሐፍ ቅዱስ እያወጣ ማሳየት ይችላሉ። አብረዋቸው ሳይሆኑ ግን ያሉበት ሁኔታ ምን አይነት ሁኔታ ውስጥ እንደሆኑ ቆይ፣
አይ እኔ ስለ ሰውየው እኔ ስለ ጸሎት ስለሚፈልገው ሰው ነው የጠየቅኩህ። አንተ አሁን የሚገለጥለት ሰውማ እግዚአብሔር መገለጥን የሚሰጠው ሰው ሰውየውን በመንፈስ አይቶ ጸሎት እንደሚፈልግ አይቶ መጽሐፍ ቅዱሳዊም ነው ሊጸልይ ይችላል።
አንድ ችግር የለም። አንዴ
እኔ የጠየቅኩህ ግን ለምሳሌ ጸሎት
አዎ በቃ እሱ እኮ ነው። ስለዛ እግዚአብሔር ይህንን ማድረግ ይችላል ማለት ነው አይደል?
ቆያ አንድ ጊዜ አንድ ጊዜ ልጨርስልህ።
ዜድ።
እግዚአብሔር ይህንን ማድረግ የሚችል ከሆነ አቤት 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 ጋዲሳ።
ዜድ። አሁን already ሰዓትም ስለሄደ ከዚህ በኋላ አሁን የመጨቃጨቅ spirit ሳይሆን ጥያቄን አቅርብና ለጥያቄ መልስ።
No no no፣ አይ ጥያቄን እንዲያገኘው ነው እንጂ የመጨቃጨቅ spirit አለም። ጥያቄን እንዲያገኘው ብቻ ነው በ interfere እያደረኩ ያለው።
እሺ፣ ጥያቄን አቅርብ። እሺ፣ እሺ።
አዎ፣ ጥያቄውን ስላላገኘው ምናልባት ያገኘው እንደሆነ ብዬ ነው። አሁን ጥያቄ ያለው አንድ ጊዜ please አትግቡ።
በዛው ግን ጋዲ አንዴ ዜድ እሺ፣ አይ የአቡነ በርናባስን ትምህርት ይቀበላል ወይ?
አንዴ አንዴ እኔ ላውራው አንድ ጊዜ አትግባ።
በዛውም ላይ እሳቸው ቢጸልዩለት ጸሎትን ይቀበላል?
ቆይ አንተ
አንድ ጊዜ please።
ቀጥል፣ ጥያቄን አቅርብ።
Thank you.
እሺ፣ እሺ።
እሺ፣ አኪ የጠየቅኩ ጥያቄ እኔ ወደ አንተ እኔ በፈለግኩኝ ጊዜ እግዚአብሔር አልገለጠልህም ወይም የሆነ ነገር አላደረገልህም። እኔ ነኝ ጸሎት የፈለግኩት፣ እኔ ነኝ ወደ አንተ ምደውልልህ። ለምንድን ነው ምደውልልህ ነው እያልኩ ያለሁት።
እሺ፣ እግዚአብሔር ካላሳየህማ በቃ ራስህ ነው ዝም የዚሁ የምትነጋገረው። እግዚአብሔር ካላሳየን ያልከው እኛ ቅዱሳን እኮ እግዚአብሔር ሳያሳያቸው በራሳቸው እንዲሁ ዝም ብሎ ነው የሚያውቁት አላልንም። አሁን የምንከሰሰው ባላልነው ነገር ነው ብዙ ጊዜ። አሁን አንተ የጠየቀኝ እግዚአብሔር ካልገለጠልህ ለምንድን ነው የምንደዋወለው አልከኝ። በቃ እኔ እናንተ ይኸው ምድር ላይ ያለንን አንዱ መንገድ አለ። ምን አይነት መንገድ? ቀጥታ በስጋ ተገናኝተን መነጋገር። በሰማይ ያሉ ቅዱሳን ሲሆኑ ግን፣ ከጌታ ጋር ያሉ ቅዱሳን ሲሆኑ ግን የምንገናኝበት መንገድ እኔ እናንተ በስጋ እንደምንገናኝበት ያለ መንገድ አይደለም። እነሱ እንግዲህ already ሄደዋል። ከኛ ጋር አይደሉም። በስጋ ከኛ ጋር አይደሉም። በስጋ ከኛ ጋር ስላልሆኑ እግዚአብሔር ባወቀ ግን ድል ለነሱት ይገልጥላቸዋል ነው። ድል ለነሱት ቆይ አንዴ
እኮ እኔ መደወል ያስፈልገኝ አክዬ እንዳታስረዝመው። እኔ መደወል ያስፈልገኝ ወደ አንተ ይኸውልህ፣ እኔ መደወል ወደ አንተ ያስፈልገኝ አንተ በምድር እያለህ ሁሉን አዋቂ ስላልሆንክ ነው አይደለም?
አላስረዝምም፣ ገና መጀመሪያ ነው። እግዚአብሔር ካልገለጠልኝ አላውቅም። ለቅዱሳንም እግዚአብሔር ሲገልጥላቸው ነው የሚያውቁት። ዜድ ማለት ከተረዳኸኝ ማለት ነው።
Okay thank you። በምድር ላይ እሺ፣ አይ ቆይ፣ በምድር ላይ በምድር ላይ በምድር ላይ
አንዴ ቆይ፣ አንዴ አንዴ ቆይ። እሺ ቀጥል ቀጥል፣ ጠይቀኝ። እሺ።
ዜድ mute አድርጌያለሁ። ተረጋጋ እንጂ እንዴ፣ ምን ሆነህ ነው? ሀሳቡንም አስጨርሰው። መሀል ላይ ትገባለህ እንትን ትላለህ እንዴ? ተረጋጋ እንጂ።
ጠይቀኸኝ ዜዱ አንዴ እስከምመለስ ብቻ ታገሰኝና እንትን እንላለን።
እሺ ወንድሜ፣ እሺ አክዬ።
ለሌሎቹም መማማር እሺ ወንድሜ thank you፣ እግዚአብሔር ያክብርልኝ። ለሌሎቹም መማማሪያ እንዲሆን please እናንተም ስሙ guys። የተጠየቀው ጥያቄ ምንድነው? ለምሳሌ እኔ እናንተ እዚህ ጋር እዚሁ ምድር ላይ ያለን እኔ ጸሎት ቢያስፈልገኝ አንተ ጋር ደውዬልህ ጸልይልኝ እላለሁ አለ። Okay፣ እንደዚህ የምለው አንተ ማወቅ ስለማትችል ነው አለኝ። እሺ ያው እንግዲህ አሁን መጸለይ እንዳለበት በራሴ እንደዚሁ ማለት ጸሎት እንደሚያስፈልገው፣ okay፣ ጸሎት እንደሚያስፈልገው በራሴው እንደዚሁ ላቅ አልችልም። እግዚአብሔር ቢገልጥልህ ግን አዎ ታውቃለህ ብሎኛል።
ዜድ እንደሰማችሁት እግዚአብሔር ከገለጠልህ ግን አዎ፣ አይ እግዚአብሔር ከገለጠልህማ አዎ ታውቃለህ፣ እግዚአብሔር ካልገለጠልህ ግን ነው አይ አታውቅም አለኝ። አዎ እዚህ ላይ እንስማማለን። Okay፣ ይህንን ይዘና ስለዛ በላይ በሰማይ ያሉትም አያውቁም ማለት ነው የሚል ነገር ለማምጣት ነው ማለት ነው የመጣው። እሺ ሰው እዚህ ላይ ቀለል ያለች መልስ ልስጣችሁ፣ በደንብ አድርጋችሁ ስሙ። በጌታ በሰማይ ያሉ ቅዱሳንም በራሳቸው እንደዚሁ ያውቃሉ አላልንም። የሚያውቁት በእግዚአብሔር ነው። ሲቀጥል ደግሞ እዚህ ምድር ላይ ያለን የመገናኛ መንገዳችን ቀጥታ በስጋ የመገናኘትም አንዱ መንገዳችን ነው። ምናልባትም ዋናው መንገዳችን ነው። በስጋ እንደዚህ ቀጥታ መገናኘት እንችላለን። ከእኛ በስጋ የተለዩና በእኛ መካከል ያለው ግንኙነት ግን እንደምን ያለ ነው አናቅም። እናውቃለን። እንግዲህ በስጋ እየመጣን ምናምን እየተገናኘን አይደለም። ግን እግዚአብሔር ባወቀ ግን እርሱ ይገልጠዋል ነው። ልክ እንዴት ማለት ነው? ራእይ ላይ ያሉት እንደነዛ የቅዱሳን ነፍሳት ማለት ነው። Okay፣ ሰማዕትነትን ተቀበሉ፣ በቀልን ግን እግዚአብሔር እንዳላወረደ አውቀዋል። እንዴት አወቁ? ሁሉን አዋቂ ሆኖ ነው? No፣ ሁሉን አዋቂ ሆኖ አይደለም። ሁሉን አዋቂ ማን ነው? እግዚአብሔር አምላካችን ነው። ሁሉን አዋቂ omniscient እግዚአብሔር አምላካችን ነው። ግን እግዚአብሔር ግን ይገልጠላቸዋል። ለነዛ ለቅዱሳን ነፍሳት ገልጦላቸው አንዴ በቀል እስካሁን አልተደረገም፣ እስከ መቼ ነው ማትበቀሉ አሉት። Okay፣ እስከ መቼ አትፈርድም? እስከ መቼ አትበቀልም ብሎ ሲጠይቁት እናያለን። እንዲህ ብሎ የጠየቁት አይተው ነው፣ አውቀው ነው፣ አውቀው ነው in a sense ገና በቀል እንዳልመጣ እግዚአብሔር አምላክም ቆይ ደግሞ ልክ እንደናንተ ያሉ ቅርቡ እስኪፈጸም ድረስ ይቆዩ ተባለ፣ ነጭ ልብስ ተሰጣቸው ይላል መጽሐፉ ላይ። ስለዛ ያውቃሉ፣ ይኸው አውቀዋል። እንዴት ሁሉን አዋቂ ሆነው ነው? እግዚአብሔር ግን ይገልጣል። ስለዛ አሁን ያቺ church in paradise ናት፣ በገነት ያለችው ቤተክርስቲያን triumphant church፣ ያቺ ድል የነሳችው ቤተክርስቲያን እዛ አለች። እዚህ ጋር ምንድነው ውጊያ ላይ ያለች church አለች። የሁለቱ እነዚህ አንድነቱ ነው ዋናው። አንዲቷ ቤተክርስቲያን ምንድናት? የሁለቱን አንድነት ነው። ስለዛ ከጌታ ጋር ያሉት የቅዱሳን ነፍሳት ለእኛ ይጸልያሉ። ለእኛ ሲጸልዩ ሳያውቁ ምንም ዝም ብሎ ብቻ እንደዚህ መጸለይ ብቻ ሳይሆን ያውቃሉ። የኛ ያለንበት ሁኔታ ቢያንስ ከነዛ የቅዱሳን ነፍሳት ማየት እንችላለን እንደሚያውቁ ቢያንስ። አሁን መቶ ምልጃ ነው ወይ ያቀርቡት ምናምን እንዳትለኝ፣ እኔ ቢያንስ ማወቃቸው ነው ያንን ጥቅስ አንስቼ ያሳዩት። ቢያንስ ይኸው ያውቃሉ። ስለዛ እውቀቱ አለ፣ እውቀቱ አለ። ያ ግን ሁሉን አዋቂ አያስብላቸውም ነው። እና ይህንን እንደዚህ መያዝ አለብን። ሲጀመር ያለ እግዚአብሔር እርዳታ እንደዚሁ ይገለጥላቸዋል አላልንም።
እሺ አኬ፣ ግን አሁንም ጥያቄን ያው ዝም ያልኩ ሀሳብህን ለማስጨረስ ነው እንጂ ጥያቄን ዳር ዳር ነው እንጂ የሄድከው አክዬ ፊት ለፊት አልተጋፈጥከው። ምንድን ነው የጠየቅኩ ጥያቄ? Okay፣ እኔ ወደ አንተ የደወልኩት አንተ ምንም ስለማታውቅ ነው በምድር አልኩ አይደል? አንተም ይህንን ተቀብለሃል። አዎ፣ በምድር እያለ እኔ ሁሉን ማወቅ ስለማልችል ነው ወደ እኔ የምትደውለው ነው የምትነግረኝ ብለሃል። የጠየቅኩ ጥያቄ okay፣ በሰማይ አንደኛ ሁለት ነገሮችን ትሰጠኛለህ። አንደኛ በሰማይ በምድር አለማወቃችን፣ ይሄ ለምሳሌ በሰማይ ሲሄዱ ሁሉ ነገር ይገለጥላቸዋል ማለት ምን ማለት ነው? እዛ ቦታ ላይ ሁል ጊዜ የሚነሳው የራእይ ምዕራፍ 6ቱ መቼም የራሳቸው መብት የጠየቁት እኔ በዛ ነው የምረዳው። አንተ ግን ሁሉን ገልጦላቸዋል የምትል ከሆነ well ለአንተ የሚሰራልህ ከሆነ አላውቅም። ነገር ግን እሱም ቢሆን ገለጠላቸው ሊያስብል የሚችል ነው። ለቅዱሳን ገልጦላቸው ለቅዱሳን ይማልዳሉ፣ ለቅዱሳን ችግር ደራሽ ይሆናሉ፣ መካከለኛ ይሆናሉ የሚል ሐሳብ አለ ወይ? አንደኛ። ሁለተኛ በዚህ ምድር ላይ ያለህ እኔ ወደ አንተ ደውል ከነበረ ወደ ሰማይ ደግሞ ምጸልየው ወደ ቅዱሳን የምጸልየው ጸሎት ልክ በምድር እንዳለ የኔን ጸሎት እኔ ወደ አንተ እንደማልጸልይ ወደ ሰማይ ሲሄዱ ወደ እነሱ ጸልዩ ይሰሟችኋል የሚል አለ ወይ? ስለዚህ ለምሳሌ ምን እያልኩ ነው? በምድር እያለሁ እኔ ካልነገርኩ በስተቀር ወይ እግዚአብሔር ካልገለጠልህ በስተቀር ለእኔ መጸለይ አትችልም። ምን ማለት ነው? እኔ ችግሬን ወይ ስደውልልህ ወይ ደግሞ እግዚአብሔር
ጥያቄ ነው፣ conclusion ነው
እግዚአብሔር ከገለጠልኝ ግን መጸለይ፣ ቆይ አንዴ አንዴ ዜዶ፣ እግዚአብሔር ከገለጠልኝ መጸለይ እችላለሁ? ምንም ሳትጠይቀኝ አንተ?
ትችላለህ። ለምን አትችልም?
ከገለጠልኝ እሺ፣ ለቅዱሳን እግዚአብሔር አይገልጥም ነው አንተ ሀሳቡ?
No፣ እኔ እያልኩ ያለሁት በምድር ላይ ለምሳሌ
ለቅዱሳን እግዚአብሔር ይገልጣል አይገልጥም? በሰማይ ላሉት ቅዱሳን።
እሱና የምታስረዳኝ በምድር ላይ ለምሳሌ ቆያ ይኸውልህ፣ በምድር እያለ ይኸውልህ፣
ይገልጣል አይገልጥም? ቆይ ቆይ፣ እግዚአብሔር ቆይ ቆይ፣ ቅድም መልሼ አሁን ተመሳሳይ ጥያቄ ነው የጠየቀኝ ዜዶ።
በሰማይ ሲሄዱ አይ መጀመሪያ ስማኛ፣ በሰማይ ሲሄዱ ሁሉን ነገር ይገልጥላቸዋል የሚለውን ንገረኝ ነው የምልህ።
ሁሉን ነገር ምንድን ነው? የምን ሁሉን ነገር? ቆይ አሁን ሁሉን የምትል ቃል ሁሉን የምትል ቃል እየጨመርክ ጥያቄውን ለማስፋት አትሞክር። ሁሉን አዋቂ እግዚአብሔር ነው ብያለሁ። የሚገልጥላቸው ምን ያህል ነው? እግዚአብሔር ባወቀ ይገለጥላቸዋል። እኔ ሁሉን የሚል ቃል አልተጠቀምኩም። አንተ ግን ሁሉን ብለሃል አይነት የሚመስል ነገር እያነሳ የተወሰነ ለመጠምዘዝ እየሞከርክ ነው። አሁን በደንብ አድርገህ ስማኝ። በሰማይ ያሉ ቅዱሳን በደንብ እንድንረዳ ጸሎት ይጸልያሉ አይጸልዩም? ለእኛ መጀመሪያ ደረጃ ይሄ በምድር ላይ ላሉት ምዕመናን ለእኛ ቀጥታ normal ጸሎትን ይጸልያሉ አይጸልዩም? እምነትህን መጀመሪያ ልወቀው። እያወራህ ከሆነ mute ነህ።
Mic ን ክፈተው ዜዶ።
ይጸልያሉ የሚል አምጣና አሳየኝ። ችግር የለውም።
እኔ አሁን ቆይ፣ እምነትህን ነው አሁን አሳውቀኝ ያልኩት።
በጥያቄ አትመልስልኝ። ጥያቄ በጥያቄ
ና ቆይ፣ እኔ ቆይ አንዴ አንዴ፣ ጥያቄህን እኮ ቅድም የጠየቀኝን እኮ አሁን መልሼልህ ራሱ ነው ደግሞ የጠየቀኝ። ስለዛ አንዴ ቆይ።
ምንም አልመለስክልኝም። ምንም አልመለስክልኝም።
ቆይ አንዴ እባክህን፣ አንዴ ቆይ እባክህን አንዴ። ምንም አልመለስክም፣ ምንም አልመለስክም ያልከው አንተ ነህ።
እየሰማሁ ነው።
እኔ ታች ከሚሰሙት ውስጥ አንድ ሰው ዝም ብለን ጠርተን እኮ እዚሁ ጋር አውጥተን እኮ የመለስኩልህን ቢመልስልህ በቃ አለቀ፣ ጨርስን። አሁን ግን እኔ ምን ላደርግ መሰለህ፣ ጥያቄው ይሄ ራሱ አሁን እየተመለሰልህም እንዳልተመለሰልህ እየሆንክ ስለሆነ በጥያቄ ውስጥ እንዴት መልስ እንደምታገኘው ላሳየህ። በመጀመሪያ ደረጃ እምነትህን አሳውቀኝ። በሰማይ ያሉ ቅዱሳን ስለ እኛ መጸለይን ያቆማሉ አያቆሙም? ልክ አሁን ከኛ በስጋ ሲለዩ መጸለይን ያቆማሉ አያቆሙም?
እኮ መጸለይ
Pause ሆኗል።
ስልክ ገብቶብኝ ነበር አለው።
በስጋ ከኛ ሲለዩ ለእኛ መጸለይን ያቆማሉ አያቆሙም? ያው እዚህ ላይ እዚህ ምድር ላይ ያሉ ይጸልያሉ ብለኸኛል። Okay፣ በዚህ በምድር ላይ የሚጸልዩልህ ስጠይቃቸው ብቻ ነው ወይስ ሳትጠይቃቸውም ሊጸልዩልህ ይችላሉ?
እኔ እያወራ ያለሁት specific በሆነ ነገር ላይ ነው።
አሁን የጠየኩህን መልስልኝ።
Generalize አድርጌ generalize አድርጎ በሚጸለየው ጸሎት
ስጠይቃቸው ብቻ ና ና ና ና አንዴ እባክህን፣ ያው የምጠይቅህን መልስ አንዴ። በጥያቄ ውስጥ መልስህን እንዴት እንደምታገኘው ላሳይ ነው። ምክንያቱም ቀጥታ ስመልስልህ አልቀበልም እያልክ ስለሆነ።
አይ እኔ ምንም አንተ እኮ የአንተ
እሺ፣ ችግር የለም። ስማኝ ና፣ እዚህ ምድር ላይ ብትጠይቃቸውም ባትጠይቃቸውም ይጸልዩልሃል ቅዱሳን። የትኛውም ሰው ይጸልያል። ቤተክርስቲያን ትጸልያለች። በስጋ ከእኛ ሲለዩ መጸለይን ያቆማሉ ወይስ አያቆሙም?
ስልክ እያወራ ነው መሰለኝ አኬ።
ዜዶ ተመለስ፣ profile ቀይረህ እንድትወጣ ዛሬ።
አሁን by the way ባረጋቸው profile መልስ መስጠት እንችላለን ባጭሩ። ግን እስኪ የምርም ለመረዳት ነው ወይስ እንደ ወትሮ ለመጨቃጨቅ?
ተመልሻለሁኝ ወገኖች።
እሺ፣ ጥያቄን ሰምተዋል ዜድ?
Hello hello፣
ጥያቄን ሰምተዋል ወይ?
አብርቷል። አኬ ለዛ ነው የማይሰማው።
Mute አድርጉት። እሺ አንዴ
አለሁኝ አኬ አለሁ።
Mute አድርጉ አንዴ እስከሚመጣለት። ቀይ ያበራብህ ነው። ኔትወርክን አስተካክለው።
አለሁኝ ወገኖች፣ ይሰማል?
አይሰማም?
ወርደህ ተመለስ።
ይሰማሃል አሁን ዜድ? እየቆየ ነው በቃ የሚደርስህ።
ወርደህ ተመለስ ዜድ።
እስቲ flight አድርገህ መልሰው ኔትወርክ
ወይ ወርጄ ልመለስ፣ ተመልሼ ልግባ ወይ?
Guest ላክ፣ እንጠብቃለን እንጠብቃለን።
ዮሐዴን እስቲ ግርንግዱ ላይ አድርጋትና እንዴት አሳየን አቡኑ።
By the way አኬ የዚህ እንትኑ ሀሳብ okay፣ እሺ ቀጥል ዮሐዴ።
ቀጥልና አሰማለሁ።
አዎ አይ አኬ አሁን እያነሳ የነበረው ሀሳብ ላይ
ጋዲ ነው እንዴ? እሺ ቀጥል ጋዲ።
አዎ አይ ይሄ አኬ ራእይ 5 ላይ ያለው ሀሳብ አለ አይደል? ቅዱስ ዮሐንስ ፍጥረት ሁሉ ለእግዚአብሔር አምልኮ ሲያቀርብ ሰማው የሚልበት ሰማው literally ሰማው ነው። አሁን ያንን በባህሪው ማንም ሰው ሊሰማ አይችልም። በባህሪው of course አሁን ራእይ ነው ምንድነው ምንድነው ብሎ ሌላ ነገር ውስጥ ሊገቡ ይችላሉ። ግን ዮሐንስ ሰምቻለሁ ብሏል። በስጋ እንዴት እንደሰማ መቼም understand ልናደርግ አንችልም እኛ በስጋ ግን of course የፍጥረትን ሁሉ አምልኮ ዮሐንስ ሰምቷል። እና ያው okay።
ዜድ እዚሁ ነው ባይዜ መሰለኝ አይደል? Pause ሆኖ ነው መሰለኝ ያለው። ግን እሺ ስማ
Pause ሆኗል።
ዮሐዴ ቀጥል።
ይስተካከል ይሆናል
እየሰማክ እንደግምልሃለን፣ ችግር የለውም። እስከዚያ ከተስተካከለ እንስማሽ።
በክርስቶስ አለን። በእውነቱ ድሮ ትግሬ አማራ፣ ኦሮሞ እንባባላለን፣ ጉራጌ ሀዲያ እንባባላለን። እንዲያው በአንዲት የቄስ ትምህርት ቤት በአንዲት ጎጆ
ይሰማል። ርቋል ትንሽ። ቆይ ቆይ፣
ትግርኛ ተናጋሪ
Classical ኡ በዛ ርቋል።
Clear አይደለም።
Classical ኡ በዛ።
ቆይ ቆይ አንዴ አንዴ፣ እሺ።
የዚህ የእሳቸውን ፎቶ እያደረጉ ነው ማለት ነው ፕሮቴስታንት ወንድሞች።
አይገርም።
አክን እያሉ ነው ጭራሽ አኬ።
በጣም እኮ እንደው አይ ምስኪን።
Duet የሚያደርጉትን አልሰማም። ቤተ መቅደስ ስገቡ ጫማ ማድረግ መልካም ነው፣ ግን ቂም አውልቃችሁ ግቡ የሚለውን duet እያደረጉ በጣም የሚገርም ንግግር ነው የተናገሩት። እንዲህ ምን
እና ማለት ግን ምንድን ነው? ኧረ በቅዱስ ሚካኤል ግን ስሟቸው ጥሩ ነው። ቢያንስ ትምህርታቸውን ግን ስሙ አያይዛችሁ እስቲ እንስማ እስቲ ምንድን ነው ትምህርታቸውን?
እስኪ ስሙትና ካልተሰማ እኔ ትንሽ ቀንሼ እደግመዋለሁ።
ኦሮሞኛ ተናጋሪ፣ አማርኛ ተናጋሪ፣ ጉራጌኛ ተናጋሪ ጓዴ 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 ነው። ደርግ ከኛ ኮርጆ እኮ ነው ጓዴ በሌ ነው ጓዴ እኮ የኛ ነው። ስለዚህ ለምንድን ነው ሌላውን የምጠላው? ለምንድን ነው እኔ ፕሮቴስታንት ነው ብዬ የምጠላው? የራሴን እምነት እወዳለሁ፣ ሌላን ቀላውቅም በቂ ነው፣ ይበቃኛል። ኦርቶዶክስ ተዋሕዶ ሃይማኖቴ እንኳን ለእኔ ለካቶሊክ ተርፋለች፣ እንኳን ለእኔ ለዚህ ሁሉ ፕሮቴስታንት ተርፋለች፣ እንኳን ለእኔ ለሌላው ተርፋለች። ክርስቶስን ያስተዋወቀች፣ ክርስቶስን ለፕሮቴስታንት የሰጠች እሷ ናት፣ ለካቶሊክ የሰጠች እሷ ናት። አቆይታ ቋጥራ አቆይታ የሰጠች እሷ ናት። ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለ እኛም አይጸልዩም፣ ስለ እኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው፣ የእውቀት ድሆች ናቸው።
ና ተመለስ፣ ስማ፣ ና ተመለስ።
ኧረ እመቤቴ
ና ስማ፣
ሲመለስ ትደግመዋለህ።
ነገ ይሰራበታል።
ለምንድነው pause የሚያደርገው? መጥቶ አልነበር እንዴ?
ነገ ይሰራበታል።
ዜድ ሲመጣ ትደግመዋለህ። ዮሐዴ።
ነገ እሰራበታለሁ ቪዲዮ የምር።
ስራበት።
ቆይ አንዴ አሁን ዜዶ
ያለን ትዝ አለህ?
ኧረ pause አታድርግ ዜዶ፣ አንዴ ስማ ውጣና
ቆይ አንዴ ቆይ ልመልሰው። በቃ ታች ወርደህ ድጋሚ ተመለስ። ደቅ ብሎ እዚህ ሪፖርት እያደረገ ምን እያደረገ ምን ሰው ይስማ ውስጥ ድገመው አንዴ።
ላክና ተመልሰ።
Profile ያደረጉ በሙሉ አሁን ይክዷቸዋል።
ገጠር እያለ የነበረ የድህነት ህይወቴን የሚያስታውሰኝ
አባትነት ነው ባንድ የሚያወርዷቸው።
ዮሐዴ ድገመው ድገመው፣ መለስ አድርገው።
እና ታዲያ እሺ።
ብዬ የምጠላው የራሴን እምነት እወዳለሁ፣ ሌላን ክርስቶስን ያስተዋወቀች ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለ እኛም አይጸልዩም፣ ስለ እኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው፣ የእውቀት ድሆች ናቸው። ጨልሞባቸዋል ማለት ነው።
ጨልሞብሃል እኮ brother፣ ይህን ትጠይቃለህ?
ኧረ ምት ከባድ ነው በእናትህ።
ማርያምን ይሄ በጣም ከባድ ነው። ማን ክርስቶስን በኢየሱስ ስም እኔ ይበላቸው እነዚህ አጉል ገና ለገና ከቤተ ክርስቲያን ጋር ማለት እንደዚህ ተቃራኒ ያና እንደዚህ አይነት ነገር አላየሁም። በቃ አንድ እኔ ቪዲዮ የሰራሁበት ላይ እሱ ላይ ትንሽ እንትን ልል እችላለሁ እንጂ ምንም ስለ መብሉም ይሁን ስለምኑም ቀስ ብሎ ለማየት መሞከር ነው እንጂ ያን ያህል ከባድ ነገርም አይደለም። ሆን ብለው intentionally ማለት ነው ማለት የኦርቶዶክስን ዶግማ የያዙ ሰዎችን ከቤተ ክርስቲያን ጋር የተጋጩ አስመስለው ለማሳየት ይጋጋጣሉ እና እነዚህን በዚህ መልኩ እንዲህ ጥሩ ነው። ይህንን ቆይ ጌታን ሰራበታሉ። በጣም በጣም ill intention ናቸው። Ill intention ነው አመጣጣቸው ብዙ ጊዜ ፕሮቴስታንቶች እና ያሳዝናል። የሁሉንም አይደለም ግን እዚህ ሚዲያ ላይ ያሉትን አንዳንዶቹ።
አንቺ እንኳን ደህና መጣሽ።
ሮሚ ታማለች።
እና ዘጠጠፉ
ዜድ ላክ ታች ቁጭ ብላ ትከታተል፣ እያየውክ ነው። ና
ሮሚ ታወራለች እንዴ guest ላይ ስገባ?
አኬ እኔ ግን የጸጋ ድሆች በጣም ተመችቶኛል።
እንዴ እነዚህ የእውቀት ድሆች የጨለመባቸው ነው አላሉ። ይመቻቸው።
ኧረ አንቺውን እናውራት። ቆይ ከአሁን በኋላ እንደውም አቡነ በርናባስ ነው እንደ መሰረታዊ አባት አድርገን እዚህ ላይ የምንጠቅሳቸው። አንቺ እንኳን
ያስፈልጋል ነው።
አንቺ
ሰላም ለእናንተ ይሁን።
እንዴት ነሽ? ሁሉ ሰላም?
እንደምናችሁ? ሰላም።
አለን አለን።
ሰላም።
አቡነ በርናባስን አንቺም አንዳንድ ነገሮች ስትይ ነበር እና ስለሳቸው አቡነ በርናባስ አሁን የተናገሩትን ሰምተሻል?
ስለ ምልጃ ነው፣ ስለ ክርስቶስ ምልጃ ያስተማሩትን ትቀበላላችሁ? የእሳቸውን ኢየሱስ እንደሚያማልድ አሁን ስለዛ ነው ያወራሁት እኔ ሌላ አላነሳውም።
ቆይ ቆይ፣ ወደዛ ቆይ ቆይ አንቺ አሁን ርዕሱ ምንድን ነው የሚለው?
አይ ስለጠየከኝ ነው። ርዕስማ ስለ እንትን ከቅድም ጀምሮ እየሰማ
የ live ርዕስ ምንድን ነው? የ live ርዕስ የቅዱሳን አማላጅነት ነው አይደል?
የቅዱሳን አማላጅነት ይላል። ስሰማህ ነበረ፣ የአባቶች መጽሐፍ ስታነብ ነበርኩኝ ከቅድም ጀምሮ።
ጥሩ። አሁን ምን መሰለሽ፣ አቡነ በርናባስ የአሁኑ ቪዲዮ ላይ ምን ብለው ተናገሩ? ቅዱሳን አያማልዱ የሚሉ ሰዎች የእውቀት ድሃዎች ናቸው፣ ከጸጋ የተራቆቱ ናቸው ብሎ ተናገሩ።
በሰማይ ላይ ስለኛ አይጸልዩም ማለት ነው ያሉት። በሰማይ ላይ ስለኛ ድገም ቪዲዮ ሰምቻለሁ። አይጸልዩም ማለት ምንድነው? የእውቀት ምንድነው ያሉት? እንደሱ ነው ያሉት እንጂ ጸሎታችን ይሰማሉ አላሉም።
የእውቀት ድሃዎች።
ጸሎታችሁ እኛ እኮ ጥያቄ የሚሆንብን የእናንተ ጸሎት
ወደ እሱ እንመጣለን። በሰማይ ይለምናሉ ብለሽ ታስቢያለሽ? ቆይ ቆይ
ስለኛ አያውቁንም ብለዋል።
እኔ አላቅም፣ በሰማይ አላቅም።
እውቀትንም አንስተዋል።
አይሰሙም ማለት ራሱ አይሰሙም ማለት ቆይ አንዴ ልድገምልሽ መሰለኝ እህታችን።
እውቀትንም አንስተዋል። ስለኛ አያውቁንም ማለት ነው።
ድገሙ ድገሙ። ያዱ
አረ ግዴታ አፍ በአፍ ሲሆን ነው የሚሻለው። ዮሐዴ።
በይ በደንብ ስሚ፣ ጆሮሽን ትንሽ እንትን በይና ስሚ በደንብ።
ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለ እኛም አይጸልዩም፣ ስለ እኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው፣ የእውቀት ድሆች ናቸው። ማለት ጨልሞባቸዋል ማለት ነው።
እሺ ምንድን ነው ያሉት?
ይሰማሉ አላሉም። ስለኛ አይጸልዩም፣ ስለኛ
ያውቁናል፣ እኛን አያውቁንም ማለት ምን ማለት ነው?
ስለ እውቀት መች አወራው? እኔ ያልኩ የእናንተን ጸሎት እኛ ትልቁ ጥያቄ ያለ ምን መሰላችሁ? ጸሎት ወደ እነሱ እናንተ ስትጸልዩ
ስለኛ አይጨነቁም ማለት ምን ማለት ነው?
ያው ከጸሎት ጋር ነው። ስለኛ አይጸልዩም ብለው ነው ያብራሩት ማለት ነው። ስለዚህ እኔ ጥያቄ ያለብኝ
ስለዚህ ስለ ሰዎች ስለ ቤተ ክርስቲያን መጸለይ፣ ስለ ቤተ ክርስቲያን ያስባሉ ይጨነቃሉ ብለሽ ታምኛለሽ?
እኔ እንደዛ ብዬ አላምንም። እኔ አላምንም በግሌ ከጠየቀኝ ግን አሁን ይሄ
ስለዚህ አንቺ ድሃና ቆይ ቆይ የጸጋ ድሃ ነሽ ማለት ነው በእሳቸው አስተምሮ መሰረት ማለት ነው አይደል?
የጨለመባችሁ
እሳቸው እኮ ኦርቶዶክስ ናቸው።
የጨለመብሽ ነሽ
የግድ እኮ የእሳቸው ትምህርት እኔ እኮ አልቀበልም።
Thank you.
ኦርቶዶክስ ናቸው እኮ እሳቸው።
Thank you። እንደዚህ መስክሩ ይሻላል።
ጎበዝ ጎበዝ ሀና።
አይ ግን ኦርቶዶክስ ናቸው፣ ግን ስለ ክርስቶስ ምልጃ ግን ያምናሉ። ኢየሱስ ያማልዳል በስጋው።
ተረጋጊ እህታችን።
ለምንድን ነው የምታደርጉኝ? ለምንድን ነው የምታደርጉኝ?
እሱ ላይ
ቆይ አንዴ ያለ ርዕስ ቆይ አንዴ ሀኒቾ አሁን ያለ ርዕሱ እየገባሽ ነው። እሳቸው የኢየሱስ ምልጃ ምናምን ያልሽው እሳቸው የሚሉትና አንቺ የምትሉት በጣም የተለያየ ነው። እነሱ ምን ስለምን እያወሩ ነው የሚለውንም እኔ የተረዳሽው ማመሲም እሱን አንድ ያዝ አድርጊውና እንትን በይ ምንድን ነው ርዕሱ ላይ ቆይ።
ነው ስለ ክርስቶስ ምልጃ ግልጽ የሆነ አስተምሮ ነው ያላችሁ። ዩቲዩብ ላይ ገብታችሁ ከ7 ዓመት በፊት ያስተማሩትን ስሙት። አቡነ በርናባስ ብላችሁ ግቡና በጣም ግልጽ የሆነ ትምህርት ነው ያስተማሩት። እኔ ስለዛ ነው አንስቼ
ሰላም በቃ።
ምን ሆነሽ ነው?
ቻው አንቺ ታች ወርደሽ tap tap አድርጊ።
ኧረ ሰይፋት።
በቃ ኦርቶዶክስ ናቸው ብለሻል። አዎ ለወንድሞችሽም ንገሪያቸው። ኦርቶዶክስ አባቶችን profile አያድርጉ። እዚህ ማታ ደግሞ
ያስታውቁ አባቶቻችንን።
ዜድ ተመልሰና እስቲ ወይ profile ን ቀይረ ቢሆንና እስቲ አንተ የእውቀት ድሃ።
ሲሶ ና እስቲ ሲሶ ራስህ ሲሶ
ብዙ የእውቀት ድሃ እየበዛብን ነው።
profile አድርጓል እንዴ?
በጣም ተቸገርን እኮ ጋዲ።
እ?
የእውቀት ድሃ እየበዛብን ተቸገርን አልኩኝ።
ቆይ እስቲ ኧረ ቆይ እኔ ዜድ እኮ ከታች እየተከታተለ ነው። አሁን ጠፋብኝ። ወይስ profile ቀየረ? እሺ።
ሳሚ የሚልም ከታች አድርጓል።
አቡነ በርናባስን profile ያደረጋችሁ ልጆች ግቡ ውስጥ።
ጋዲ ጋዲ
ማማ
ሳሚ የሚልም ከታች አድርጓል። አይተሃል?
ኧረ በዚህ view
ሳሚ comment ላይ ጴንጤ
ስማ፣ አንድ ወንድም እንደዚህ አለኝ። በዚህ view ይሄ ቅዱሳን ስለኛ ይማልዳሉ የሚለው በዚህ view ልዩነት ሁሌም አለ። በ patristic consensus okay፣ እሺ፣
Okay, Consensus Patrum እንትን ለማግኘት ነው። እሺ፣ በዛ ውስጥ ያለ አይደለም ነው። እስቲ ጭራሽ አውግስቲንንና ማለት ነው ኦሪገንን አንስተሃል እና ኧረ በስመ አብ ኦሪገን ጭራሽ
ሁለቱም ያምናሉ። ሁለቱም ያምናሉ።
ኦሪገን ጭራሽ እንደውም ጥንታዊ በግልጽ የጻፈ ሰው ነው።
እንደዚህ እንደዚህ ከሄድን እኮ የዮባ ትንቢት በጊዜ ሊፈጸም ነው። ሰዎች ምን ትላላችሁ?
የምን?
ከ10 ዓመት በኋላ ፕሮቴስታንቲዝም ይጠፋል ያለው ሊቀርብ ነው አመቱ።
እዮባ ከ10 ዓመት ደግሞ ፕሮቴስታንት ከ10 ዓመት በኋላ የዛሬ 10 ዓመት ፕሮቴስታንት የኢትዮጵያ ምድር ላይ የለም ማለት ይመቻት። እቺ ነብይ ጭሩ።
ምን አይነት መገለጥ ነው ግን? መገለጡ ራሱ ምንጩ ከየት ነው?
ኧረ ዝም በላት እቺ ነብይ ጭሩ። አስጨነቀችኝ እኮ።
አንተ ነብይ ጭሩ አላሉ።
ጭራሽ ከ council ኡ የተባረረ ሰው።
ሮም እንኳን ደህና መጣሽ። ሮምን ረዥም ሰዓት እንትን አላትና
ሮሚታ።
ሮም ያው ድምጿን ከስንት አንዴ ታሰማለች፣ ከስንት አንዴ ምናምን ነገር። ዛሬ እንኳን ቪዲዮ ልታሳይ መሰለኝ ሳስበው። እሺ።
እንዴት ናችሁ?
አዎ።
መስገን አምላክ። Guys፣ ቆይ አንዴ በጌታ 1300 ሰው ይታየኛል። የሮምን follow አድርጉ በክርስቶስ። እኔ እንትን እሰራለሁ እያልኩኝ እዚህ ቴሌግራም ላይ ጽፋለሁ እያልኩኝ እየረሳሁት። ሮም በጣም ልክ እንደ ሄሉ ማለት ናት ሮም እና በጣም ብዙ ቪዲዮችን እንደዚህ የምታቀበለን ምናምን እህት ናት። በጣም ደስ የምትል እህት ጎበዝ እና please follow አድርጓት። እሺ follow አድርጉ። እሺ።
በጣም እንደውም አኬ ሪፖርት በዝቶባት የምትፖስተው ራሱ viral እየወጣ አይደለም እና copy link ቢያደርጉላት በጣም ጥሩ ነው።
Yeah፣ በጣም እኔ በነገራችን ላይ እኛ ቤት ውስጥ ካሉ በዚህ በክርስትና ውስጥ ካሉ እዚህ ሚዲያ ላይ ማለት ነው እኔ quality ዎቻችን ናቸው። አንድም እነዚህ እነሱ ራሱ ክርስቶስን በጣም እኔ እዛ ፕሮቴስታንቱ ጋር እኮ በጣም የሞተ ነው የሚሰሩት። እንደዚህ አይነት ነገር ለመስራት የሚሞክሩ ልጆች የሚሰሩት ስራ ሆን ብለው ወይ በማጣመም ሊሆን ይችላል፣ ያላላችሁትን እንዳላችሁ በማስመሰል ይሆናል ምናምን እና በቃ ዝም ብሎ fake የሆነ ነገር ነው። እና እነ ሄሉ እነ ሮም ሌሎቹም የሚሰሩት በጣም ከበፊትም ጀምሮ የምታስታውሱ ከሆነ ሁሌም የማደንቃቸው ምን ላይ ነው ይሄ ፕሮቴስታንት ወንድሞች ያላሉትን እንዳሉ አስመስለው አያቀርቡም። እሱም በጣም ነው የምወደው ክርስቶስን በጣም እና ይሄ ደግሞ ትልቅ quality ነው እና በርቱ በርቱ። በጣም ነው ደስ የሚለኝ በዚህ ስራቸው እና follow አድርጓት።
ከ3 ቀን በፊትም ጋዲ ደርሶበታል።
ሮም በጣም ጽድት ያለች ናት። እንደዛ አድርገው ለቀውበት
ጋዲ የደረሰበትን አይተሃል?
እንደዛ አድርገው ለቀውበት ነው።
ኧረ ተጨፈጨፈች ጋዲ እንዴ!
አላየሁትም። አዎ እንደዛ ናቸው። የሞቱ ነው የሞተ ነው ስራቸው የብዙዎቹ። I wish እኔ ጽድት ያለ ስራ ለመስራት ቢሞክሩ እንደውም ብዬዋለሁ። አንዱን ባለፈው ዝም ብሎ የማይመስል ነገር ሲሰራ አዩትና ኧረ ና ከነ ሄሉ ምናምን ከነ እህቶችና እና እንዴት መሰራት እንዳለበት ይሄ ምናምን ነገር አልኩት። ከልቤ ነው ያልኩት ራሱ።
Thank you፣ እናመሰግናለን። ላሳያቸው ሁለት ቪዲዮ።
ማርያም እኮ እንድትጸልዬ እንዲህ ሰምተኛለች። ማርያም እኮ እንድትጸልዬ እንዲህ ሰምተኛለች። ደግሞ
አረ ይሰማል። አንዴ ድገሚልኝ እና አስገቢልኝ ሀናንም ስቀልድ ነው። እሺ እንስማት እስኪ እመቤታችን ሰምታኛለች።
ጸልዬ እንዲህ ሰምተኛለች። ደግሞ የእውነት ክፋቱ በማርያም ስጸልይ እሰማ ነበረ። ያው I don't know ማለት
ህያው ምስክር እንደውም ምልጃ ላይ ክርክር ከገባው ራሱ እሷን ነው የማቀርበው። አንድም ተጨማሪ ማስረጃ ከመጽሐፍ ቅዱስና ከአባቶች።
ክፋቱ አለች ሰማት። ኧረ ድንቅ።
Living witness.
እናቶች በሚል አስገባት። እሺ እናቶች በሚል ምስክር አስገባት። የፕሮቴስታንት እናቶች በሚል።
ከመጽሐፍ ቅዱስና ከአባቶች ከጨረስኩ በኋላ እናቶች ኧረ አንተ እረፍ።
በማርያም ስም በሽተኞች ተፈወሱ እኮ ይላል። በፍጡር ስም ፍጡር ይፈወሳል? አይፈወስም።
ምንፍቅና ነው። ልዩ ወንጌል ነው። የሰይጣን ወንጌል ነው። በፍጡር ስም ፍጡር አይፈወስም። የፈውስ ፕሮግራም ተብሎ እያስተማሩ እያሉ፣ አርብ የመጨረሻውን ዘመን እያስተማሩ እያሉ ፓስተር ዳንኤል ግራ ዓይኔ ላይ የወጣ እባጭ ተነስታችሁ የሚያማችሁ ቦታ ላይ እጃችሁን ጭናችሁ ልጸልይላችሁ ብለው ትምህርት እያስተማሩ እያሉ ብድግ ብዬ ቆምኩኝ። እዚህ ላይ ነግራችሁ የለ ምሽት አካባቢ ነው። አገለገሉ። ሄድን። አርብ ነበረ። ሄድኩኝ ወደ ቤቴ ተኛው፣ ገባው። ቅዳሜ ጠዋት ላይ ስነሳ የለም አልኩ። Brother የለም፣ እባጩ አልኩ። ለዘላለም አጣሁት።
ስሜታዊ የሚሆነው ነገሩ።
ኧረ ሌላም አለ።
ኧረ ለራሱ ባጭ ሲሆን ይቻላል፣ እኛ ጋር ሲሆን አይቻልም። ይመቸው።
ሰማይ ነው። ጴንጤ ምን ኦርቶዶክስ የለም። በማርያም ስም።
ወንድም በእናትህ ደስ ይላል። ይመቸው።
እባጭ የሚለው ቃል ግን ያስቃል ቃሉ።
እንዴ ማን ለራሱ ባጭ ሲሆን ይቻላል። ብድግ ብሎ አይኑን ደርገም አድርጎ አልያዘም። እኔ የለም ነው የምልህ። ይመቸው። Energy ው መቤቴን የትም ደስ ይላል።
ከዚህ ቀጥሎ ግን በዚህ ብቻ ባበቃ መልካም ነበር ወንድሞቼ እናቶች የሚል ደግሞ በቃ ሌላ
ሌላም አለ ስል
ወደ ቤታችሁ ትሄዱ ነበር። አይ፣ ደስ የሚል ሰው ነው። ይመቸው የምር። ትምህርታዊ ጉዳዮች ላይ ምንም የሚሰማ ነገር የለውም እንጂ normal ጭዌ ላይ ግን ጸዴ ነው፣ ያበደ ነው።
እንደ ሰው እኮ ለንግግሩ ነው ቁጭ ማለት። አንዳንድ የሚሰማው እኮ የሚመጣለት ቃል ራሱ በቃ ይገርማል፣ ከየት እንደሚለቃቅማቸው።
ኧረ ሰው
ይሄ ብቻ ሆኖ ቢሆንስ ልታመጣው ራሱ አትችልም።
ሁላችሁም ወደ ቤት ትበተኑ ነበር። ግን ሌላ አለ ስለ አታምታታም ስለ
ኧረ ሌላ ሌላ ጨዋታ 28 ጊዜ በአንድ live promote ተደርጎ ከ600 ሰው ንቅንቅ አላለም። አበደ በቃ ሰውዬው።
ኧረ የሄሉን ቪዲዮ እኮ አይቼው ቅድም ልሞት በጌታ 300 ምናምን ይላል። 300 ላይ ምን አይነት ድምፅ ነበር ያስገባችው? ወይኔ ወይኔ የሚልበት አልቻልኩም። Promote አድርገህ 300 ሰው ስታይ ከወይኔም በላይ ነው የሚያዝነው። ችግር የለውም። Actually በነገራችን ላይ ማለት ነው
28 ጊዜ እኮ ነው በአንድ live።
በነገራችን ላይ 100 ሰውም ቢኖር 50 ሰውም ቢኖር normal ነው። በቃ ዋናው አላማችን ለኛ ትንሽ ሰው የሚሆን ብቻ ከክርስቲያን ወንድሞቻችን ጋር መማማር ነው። ሺ ምናምን ሰው ገባም፣ 500 ሰው ገባም፣ 150 ሰውም ገባም፣ ግን ቢያንስ በቃ መማማር ነው። ያው ሰው በዛ ሲል ጥሩ ነው። ብዙ ሰው ጋር ተደራሽነት ይኖረዋል። ብዙ ሰው በኖረ ቁጥር ምናልባት አንድ የሚያሳይህም ነገር ደግሞ ይኖራል። ያ ሰው ለበቃ ይጠቀምበታል ማለት ነው። ያንን አይደል? ምናልባት የሆነች ጊዜ ብቻ ሞቅታ እንዳትሆን እንጂ consistently ሰው 700፣ 800፣ 900፣ 1000 ምናምን ነገር እየገባ ቁጭ ብሎ የሚያይ ከሆነ፣ ከ1000 በላይ እየገባ የሚያይ ከሆነ okay ለመጠቀም የሚፈልግ ብዙ ሰው ይኖራል ብለህ እንድታስብ ያደርጋል እና ያነሳሳል። ይሄ በጣም by the way ያበረታታል። እውነቱን ለመናገር ግን ትንሽ ሰው ቢሆንም ያለው ምንም ችግር የለብንም። ነገ ከነገ ወዲያ 150 ሰው ወይም 100 ሰው ቢመጣ እንደዛ አይሁን። Okay ሁሌም ስብስብ ብለን እንደዚህ እንማማር። ጌታ ይጠብቀን፣ ህብረታችንን እግዚአብሔር ይጠብቀው። እንደዚህ በደንብ እያሰፋን የሚሄድ ህብረታችንን ካሰፋም የሚያሰፋው እግዚአብሔር ነው። Promote ም አይደለም ምንም አይደለም እና እንትን ይበል። ግን እንዳልኳችሁ 100 ሰውም 50 ሰውም ቢሆን ግን እኛ እንማማራለን ምናምን እንረዳዳለን። አለቀ። እሺ እስቲ እንየው ግን ፍሬንድን።
እምነት
28 ሰው promote አድርጎታል።
Okay፣ አይ በቂ ነው።
ይሁን ኤርሚ፣ ያው promote የምታደርጉ አሁን ጌታ ኢየሱስ ይባርካችሁ። ለዛሬው ይበቃና በሚቀጥለው live ስንገባ በሚቀጥለው promote ታደርጋላችሁ።
እሱ ራሱ
ዛሬው በበቂ ሁኔታ promote
ስማ፣ እሱ ራሱ እኮ ጨንቅ ጨንቆት አድርጎ የሀገር promote ነው መሰለኝ እና ፊቱን ራሱ ጉንጩ ላይ እጁን ሲያደርግ ምናምን
ፊቱን የያዘው
እ?
ጌታ ኢየሱስ ይባርካችሁ። ለዛሬው ይበቃና በሚቀጥለው live ስንገባ በሚቀጥለው promote ታደርጋላችሁ።
ፊቱን
ለዛሬው በበቂ ሁኔታ promote ተደርጓል። ተባረኩ።
ዋይ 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 ዋይ።
ውጤቱን አይተነው ነው የሚሆነው። ዛሬ አይተነው ውጤቱን ትክክል ጥሩ ከሆነ እንደዛ እንቀጥላለን promote በማድረግ ግን
እያያችሁ promote ቢደረግ አድርጉ እያልኩ አይደለም። Promote ቢያደርገው አሁን 550 ሰው አይደል እዚህ ጋር እያየ ያለው? Promote ቢደረግ አሁን ከ1000 ሰው በላይ ይገባል ማለት 1500 ምናምን ነገር ይሆናል ማለት ነው። እንዳለ ቲክቶክ ራሱ ነው እንትን የሚለው።
ኧረ ትንሽ
የአክሊለ እንደዛ ነው የሚደረግለት።
Angle ኡን ቀይሪልኝ። ኧረ ጣዖት መሰልኩኝ፣ ጣዖት አልመሰልኩም። ኧረ
ቀጥይ ቀጥይ።
የሌላ ሰው አንገት ተገጥሞልን ይመስላል።
እመቤቴ ነው።
ሰምተናል ሚስጥሩ።
ስለዚህ repost አድርጉ። እሱ access የሌላችሁ ደግሞ share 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 አድርጉ። ተባረኩ። Share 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 አድርጉ። ጌታ ኢየሱስ ይባርካችሁ።
እየሰማሁ ነው። አዎ እየሰማሁ ነው።
ካልሆነ እታች አውርድህና ህዝቡ አንተ ስለገባህ ህዝብ አልገባም። እታች አውርዳችሁና አንጀተ እያረረ ትሰማለህ ማለት ነው። እኔ እያሳየሁ
ሁሉንማ ሰምተናል።
ሚስጥሩን ሰማን
እና ምን አስተምሮ ነው ከአባቶች ውጪ?
4 ነጥብ
የአክሊለ እንደዛ ነው የሚደረግለት። ሰምተናል ሚስጥሩን፣ ሰምተናል ሚስጥሩን።
ዜዶ ወጣ።
ሌላ ምን የሚያስተምረዋል? አባቶች ነው በቃ ሄሬኔዎስ አግናጢዮስ ነው ዞጥ።
አቤት ወንድምነት።
አንተ ሌላ ትምህርት አስተምር እንጂ።
ሄሬኒዮስ አግናጤዎስ ሲባል ዳኒ ነች አቤት ያለችው።
ጳውሎስ አይል ጴጥሮስ አይል እያለ እኮ ነው።
ፓስተርን እሰማዋለሁ። ፓስተርን መስማት ማለት እንደ እግዚአብሔር ቃል ኢየሱስን መስማት ማለት ነው። ሽማግሌዎችን መስማት እንደ እግዚአብሔር ቃል ክርስቶስን መስማት ማለት ነው። እኔ ማንንም አልሰማ አይባልም። አባቶች ሄሬኔዎስ ልክ ነው። እኔ አባቶች የቤተክርስቲያን አባቶችን እናከብራለን። እንደ መጽሐፍ ቅዱስ የተስማማ ነገር ከተናገሩ እንቀበላለን። ካልሆነ እንደ መጽሐፍ ቅዱስ የማይስማማ ነገር ሄሬኔዎስ ከተናገረ ሄሬኔዎስን ዞር አደርገዋለሁ ከመንገድ ላይ። እንደ መጽሐፍ ቅዱስ እንደ ሐዋርያቱ የሚስማማ ነገር ካልተናገረ አግናጢዮስ ይሁን ፖሊካርፕ ማንም ይሁን አሁን በዚህ
ፕሮቴስታንት መዝሙር ፕሮቴስታንት መዝሙር ነው እንዴ?
አዎ።
እና
ዘፈን ነው ፕሮቴስታንት መዝሙር?
አዎ።
መዝሙር ነው እንጂ።
የምር።
ከፈተው በሩን እያሉ
Okay።
የራሳቸው መዝሙር
ባቢሎን ማለት ይሄ ነው። By the way እርስ በራስ ምንም በቃ by the way አሁን እንዲህ promote ይደረግም እየተባለ የነበረው አኬ በምን topic ቢሆን ጥሩ ነው? ገምት። ታቦቱ ኢትዮጵያ መጥቶ ነው።
ታቦተ ጽዮን ዘንድሮም አለ በጌታ በኢየሱስ ሚርስ አንተ እመቤቴን በስመ አብ በስመ አብ በስመ አብ በስመ አብ። ታቦተ ጽዮን ኢትዮጵያ ውስጥ ገባ አልገባ የሚለው ለእኛ እንዴ የድህነት ጉዳይ ይመስላችኋል እንዴ? ታቦተ ጽዮን ኢትዮጵያ ውስጥ ቢኖር እሰየው ጥሩ ነው፣ በረከት ነው። ባይኖርም ምንም ከድህነታችን አይጓደልብንም። ታቦተ ጽዮን ግብፅ ባለመኖሩ፣ ሲሪያ ባለመኖሩ ወይም ሌላ ሀገር ባለመኖሩ ምንም አልጎደለባቸውም እንግዲህ በክርስትናቸው ላይ ማለት ነው። እና እኛ ጋር ቢኖር እርግጥ ነው በረከት ነው፣ ጥሩ ነው። ግን ቢኖርም ባይኖርም ምንም ከድህነት ጋር የሚያገናኘው ነገር የለም። ስለዚህ አለ ብለን claim እናደርጋለን። አዎ፣ ግን እኛ የተላክነው ቤተክርስቲያን የተላከችው ክርስትና የኢትዮጵያ ክርስቲያን ትልቁ ዓላማዋ ፕሮቴስታንቱንም እስላሙንም የማያምነውንም ሌላውንም ሁሉ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ በእርሱ በኩል የተገለጠው ደግሞ እምነትን ሁሉም ደግሞ በማሳመን እንዲቀበሉ በማድረግ እያጠመቀች ክርስቲያን እንድታደርግ እንጂ ታቦተ ጽዮን እኮ ኢትዮጵያ አለ እያለች እያሳመነች እንድታጠምቅ አልተላከችም። Brother፣ ዋናውን ዓላማማ አንርሳ እና ዋናውን ትምህርት ትተህ ታቦተ ጽዮን ኢትዮጵያ መታለች አልመጣችም በሚል እድሜ ልክ እንዲህ አረ እድሜን ጨረስከው ወንድማችን። ይሄ መቼ አሳስቡት ሰው እንዴ? ይሄ ነው ይሄ እንደውም ለወንድማችን እንደውም ይሄኛው እባጭ ቢጠፋለት ይሻል ነበር። ማለት ደግሞ እንደዚህ ስል ታቦተ ጽዮን እንደዚህ አላት እንዳይሉ እንጂ ጌታ ይቅር ይበላችሁና ያው ሰገጥ ብሎ የሚይዘውን የሚገግመውን ነገር ማለት ነው። እሺ።
ሰውዬው እኮ ሲያለቅስም power አለው ታውቃለህ። በ power ነው በ energy ነው የሚያለቅሰው። Live ላይ
Energetic ነው።
ሰዎችን እውነትን ወደ ማወቅ እንዲደርሱ እወዳለሁ ብለህ ያልክ ጌታ እንደገና ቴስቢያዊ ኤልያስን በነካህበት ሰዓት ሕዝቤን እስራኤልን ወደ ቀርሜሎስ ተራራ ቀርቶ እስከ መቼ በሁለት ሀሳብ ታነክሳላችሁ ብሎ ያለውን እግዚአብሔር ያንን ጽዋ እግዚአብሔር የዘላለም አምላክ በዘመኔ እለምንሃለሁ አባዬ፣ እለምንሃለሁ አባዬ፣ ዳግም ቀርሜሎስ እንዲሆን፣ ዳግም ቀርሜሎስ እንዲሆን፣ ዳግም ቀርሜሎስ እንዲሆን በእስራኤል ተራሮች በእስራኤል ምድር ላይ የተሰደበው ስምህ እሳትን በመላክ ባሪያን በማስነሳት።
የሆነ ሰዓት ላይ ማለት ታሪኩ የሰው ሰውና ታሪኩን ብቻ ይናገራል። ይመቸም።
ብሎ ያለውን ይላል ብሎ ያለውን።
የሆነ ከብሉይ ኪዳን የሆነ ታሪክ አንስቶ ማለት ነው ይናገርና ታሪኩ የወሰውሰውና እንደዚህ እኮ ተፈጥሮ ከዛ ሁለቱ እኮ እንደዚህ መተው እንደዚህ አድርገ ይመቸው።
ያ ጨዋታው ትዝ አለኝ ታውቃለህ? ያ ጨዋታው ትዝ አለኝ። ና በመጽሐፍ ቅዱስ እናውራቱ፣ ና ና ና እባክህ በመጽሐፍ ቅዱስ እናውራ አለውና አንዱን ምንድን ነው ሲለው ዳዊትን እንዲዋጋ ወደ ፍልስጤም የላከው ማን ነው አላለው?
አይ ኤርሚ።
እስቲ ማክ ሌላም ልከፍት ነው። እሺ ማክ ከከፈትክ በኋላ ዮኒ ትቀጥላለህ።
ግለሰቡ ነው
ቀጥል ማክ።
የገባው።
ንስሐ ግባ የተባለችው።
እሺ።
ይኸው የአሁኑን አንብበው እስኪ፣ አንብበው።
ግለሰቡ ነው ንስሐ የገባው
እኮ አሳየኛ።
ግለሰቡ ነው ወይ ንስሐ
ይኸው ንስሐ ግባ እኮ ነው የሚለው። ያሰመርክበትን አንብበው ኤርሚ።
ግለሰቡ ነው ወይ?
ለምን ወዴት
Okay፣ ግለሰቡ ነው ወይ ንስሐ ግባ የተባለው? እኔ ቤተክርስቲያኒቱ ናት ነው ብዬ የምለው አንተ
ይኸው እጅህን ከፍ አድርገው ኤርሚ።
ግለሰቡ ነው እየተደማመጥን ግለሰቡ ነው ወይ ንስሐ ግባ የተባለው?
ለምን
ከዛ ከፍተዋለሁ። መልስልኝ።
አዎ።
ግለሰቡ ነው።
አሁን ያወጣው ጥቅስ ላይ ግለሰቡ ነው።
ግለሰቡ ነው ወይ ንስሐ ግባ የተባለው? እባክህ አትደጋግመው። ለአንድ ግለሰብ ነው ይሄ ደብዳቤ የተጻፈው?
በኤፌሶን ወዳለው ወደ ቤተክርስቲያን መልአክ፣
ለአንድ ግለሰብ ነው ወይ? ጆን እየተደማመጥን ለአንድ ግለሰብ ነው ወይ ደብዳቤ የተጻፈው? ስለ አንድ ሰው ሲል ብቻ ነው ጌታ የጻፈው? አቤት።
መልእክቱ የተላከው ለአንድ መልአክ ነው።
እኮ ለአንድ ግለሰብ ነው የተጻፈው ነው እያልከኝ ያለው?
አዎ፣ ራእይ ላይ ያለው ነው።
መልእክቱ የተላከው፣ ደብዳቤው የተላከው ለአንድ ቤተክርስቲያን አስተዳዳሪ ነው። ኧረ ኤርሚ አታዘገኝ እንዴ!
እሺ አሁን ይኸው ስንቀጥል ወደ አንድ ልመለስና ለማን እንደተጻፈ ልንገራችሁ እና ከዛ እንቀጥላለን። ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሮቹ በታች ወደቅሁ ይላል። ጌታ ተገለጠለት። በፍጥሞ ደሴት በነበረ ሰዓት ላይ ቀኝ እጁን ጫነብኝም እንዲህ አለኝ፣ አትፍራ፣ sorry፣ አትፍራ። ከዛስ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያያቸው የሰባቱ ከዋክብት የሰባቱ የወርቅ መቅረዞች ሚስጥር ይሄ ነው። ሰባቱ ከዋክብት ሰባቱ አብያተ ክርስቲያናት መላእክት ናቸው። ማን leader ኦቹ ማለት ነው። የማን leader ኦች? የአብያተ ክርስቲያናቱ፣ የአብያተ ክርስቲያናቱ ማለት ነው። እንደማመጥ ሰባቱ መቅረዞችም ሰባቱ አብያተ ክርስቲያናት ናቸው። ከዛስ ሰባቱ አብያተ ክርስቲያናት ናቸው። ደብዳቤው ሲጻፍ እንዲህ አለ።
መልካም።
በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ
እስቲ ወዴት እንደምትሄድ ልይዝ።
እንዴ ምን ነው ተናገር።
እውነቱን እኮ ነው። አንዴ pause አድርገው፣ pause አድርገው፣
የእግዚአብሔር ቃል ወዴት እንደምትወጣ የት ሄዳለሁ?
Pause አድርገው አንዴ። አይሰማም እንዴ መኩ?
ሞኬ።
Pause አድርገው፣ ቆይ አታሳልፈው። መኩ pause አድርገው አንዴ አይለፈን።
Pause mute ሳይሆን pause።
መልሰው ወደኋላ አሳለፍከው።
ቆይ አዎ፣ ትንሽ እንትን መልሰዋል ገብተዋል። መጀመሪያ ላይ ለካ የዚህ የራእይን መጽሐፍን አንስቶ እየጠየቀው ይሄ ንስሐ ገባ የተባለው አንድ ለግለሰቡ ብቻ ነው ወይስ አይደለም ምናምን ብሎ ጠየቀው ማለት ነው። እንደሰማችሁት ቅድም አዎ ግለሰቡ ነው አለ። ያኛው ክርስቲያን ወንድም ነው የሚያወራው ከእሱ ጋር ወይስ?
አዎ፣ ዮሐንስ የሚባል ልጅ ነው።
አዎ ክርስቲያን።
Okay። እና አዎ ግለሰቡ ነው አለ። መላልሶ መላልሶ ይጠይቀዋል። አራት አዝገኝ እርሚያው ነው አልኩ እኮ አለው። ከዛን በሉም ላሳያችሁ ብሎ መለሰና ሲያሳይ ለማን ነው የተላከው ያ ደብዳቤው? ደብዳቤው የተላከው ለግለሰቡ ነው ወይስ አይደለም የሚለውንም እየተከራከሩ ስለነበረ በኤፌሶን ላለው ለኤርሰር መልአክ፣ መልአክ የሚለው አባቶችን ነው። ለኤፌሶን ቤተክርስቲያን leader እያለ ነበር እሱ ራሱ መሪ ማለት ነው። ወይም በዛ ላለው ጳጳስ ወይም አባት እረኛ እንደዛ ማለት ነው። እሺ እስቲ ስለዛ አሁን እሱን ራሱ በራሱ እየመለሰ ነው ማለት ነው። እሺ እስቲ መለስ አድርገው።
ነው አለው። ከዛ
ምንድን የት እንደምትሄድ እስቲ አያለሁ። እውነቱን እኮ ነው። ሄዶ ሄዶ ራሱ ጋር መጣለ።
የአብያተ ክርስቲያናቱ ማለት ነው። እንደማመጥ ሰባቱ መቅረዞችም ሰባቱ አብያተ ክርስቲያናት ናቸው። ከዛስ ሰባቱ አብያተ ክርስቲያናት ናቸው። ደብዳቤው ሲጻፍ እንዲህ አለ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ
እስቲ ወዴት እንደምትሄድ ልይ እስቲ።
ምን ነው ተናደህ? 19 ጊዜ እግዚአብሔር ቃል እየተነበበ
ይመችህ።
ተናደድክ ይለዋል እንዴ ራሱ።
እንደው ልፊያ ከፈለግ እኔ እንደው በጨዋነት ላወራ ብዬ ነው። ልፊያ ከፈለግ ላብ በላብ አደርግሃለሁ እዚሁ ጋር ማለት ነው። እግዚአብሔር ቃል
ኧረ ጭስ፣ ኧረ ቅዱስ ሚካኤል፣ ኧረ በጌታ በኢየሱስ ልፊያ ከፈለክ ላበላብን ማድረግ ኧረ እሺ ትላለህ።
ወዴት እንደሚሄድማ አሳይሃለሁ። እሺ፣ በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱ ከዋክብት የያዘው ሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ወዴት ነው ጻፍ ያለው? ወደ ቤተክርስቲያን መልአክ ነው። መልአኩ ምንድነው? Leader ነው። Okay። ስራህን
ጀለስ leader ነው፣ መሪ ማለት እኮ ነው። ስለዛ ለግለሰቡ ነው ማለት ነው።
እንዲሁም ሳይሆኑ ሐዋርያንን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ አለ። ከዛስ ታግሰህማል፣ ስለ ስሜ ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትለሃል ብሎ ሲል ለቸርቹ እንጂ ለግለሰቡ አይደለም። ኤፌሶን መልእክት ላይ ሄጄ አሳያለሁ።
ኧረ በቅዱስ ሚካኤል፣
የኤፌሶን የሐዋርያት ኤፌሶን ቅዱሳን ጋር ያለው ነገር አይደለም ማለት ነው።
በጣም exegete የምታደርገው
አይደለም። ማምለጫውን አይታ መጣ መጣና ቅድም እንደተበላ ገብቶታል። ወረደ ወረድና ላሳየው ወደ ኤፌሶን መልእክት ላይ፣ የቅዱስ ጳውሎስ መልእክት ላይ ሊሄድ እኮ ነው።
ጭራሽ ይለዋል። ወደ ታች ይላል፣ ወደ ላይ ይመለሳል።
ወይ ቀለሜ።
ፍቅርህን ጥላ ግለሰቡ አይደለም። የቀደመው ስራህንም አድምጥ። ኧረ በህግ አምላክ አድምጥ። እያነበብኩ አሳየኝ አትበለኝ። ይኸው እያሳየው ዮሐንስ ከደከመ ታች አውርደህና ሌላ ህዝቡ እናገራለሁ። እያሳየው አሳየኝ እያሳየሁ አሳየኝ አትበል።
ተጻፈ የሚለውን አሳየኝ።
ልጨርስና
ተጻፈ የሚለውን አሳየኝ። ለመላእክት
እያሳየው ይላል። እንዴ! ኧረ አንዴ በጌታ
አላስኬድህም። በቃ ከዚህ በኋላ አላስኬድህም።
በቃ ካላ
አስወረደው። Okay።
ያስወርዱታል። ከዚህ በኋላ አይቼዋለሁ ቪዲዮ መሰለኝ።
እንትን እያሳየው ይለዋል። እንደ እያሳየው ያለው ታዲያ leader ኡ ይኸው መሪው ነው ምናምን እያለው ነው። የቀድሞ ፍቅራችሁን ትታችኋል ሳይሆን የቀድሞ ፍቅርን ትተሃል። ራሱ መልአኩ ነው እንደዛ እያለ ያለው ወይም አባትን ማለት ነው። ጳጳሱ ነው እንደዛ እያለ ያለው እረኛውን ሰው ሙሉ ቸርቹ ነው ምናምን ብሎ ዝም ብሎ ደግሞ እንደዚህ ክርክር ምናምን
በኋላ ላይ እኮ ይለዋል። አይ ለዚህ ቤተክርስቲያን መልአክ ይሁን አይሁን I'm not sure ግን ምን ይለዋል? እንደው በመካከል እንደውም አላል ምንፍቅናን የያዙ የተለያዩ ሰዎች እንደውም join አድርገው ዝም ብለሃል ሁላ እያለው ይወቅሰዋል ሁላ።
እኮ ለቤተክርስቲያን አባቶች ናቸው የሚናገሩ እንዳለ ለሰባቱም ሲናገር ለፊላደልፊያ፣ ለዚህ ለሰሜርኖስ፣ ለዚህ ለኤፌሶን ምናምን እያለ በ Asia Minor ላሉ ለሰባቱ አብያተ ክርስቲያናት ይላካል እና እነዚህ እንግዲህ ለቤተክርስቲያን አባቶች የተላኩ ነው፣ ለእረኞቹ የተላከ ነው እና እያሳየው አይደል እንደ ይለዋል። ከዛ የሆነ ላይ ያወርደዋል። በቃ እንደዚህ ነው ያለው እዛ ቤት ያለው ክርክር። እዚህ ነው ያለው እዛ ቤት ያለው ክርክር። እዚህ ነው ያለው እዛ ቤት ያለው ክርክር። እሺ።
እንደዚህ ቶሎ የታጠፈው ባይዞ ቶሎ የገለጣት እዚህ ጋር ስለሚበላ ምክንያቱ ቤተ ክርስቲያኖቹና መሪዎቹ ለይቶ ነው የሚያስቀምጠው። እዚህ ጋር ምን ብሎ አነበባት፣ ግን ላጥ አድርጎ ያሳለፋት ማለት ነው። እንደተበላ ገብቶታል። በቀኝ እጄ ያየኋቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጢር ይህ ነው ይላል። ሰባት ከዋክብት አሉ፣ ሰባት ደግሞ የወርቅ መቅረዞች አሉ። ኮከቦቹና መቅረዞቹ ለይቷቸዋል። እሺ፣ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው አለ። ሰባቱ ከዋክብቶች ምንድን ናቸው አለ? የሰባቱ አብያተ ክርስቲያናት መላእክቶቻቸው አለቆቻቸው ናቸው ማለት ነው።
Okay፣ ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። መቅረዙ ምንድነው? ቤተ ክርስቲያኑ መቅረዝ ነው የሚባለው እንጂ መልአክ አይደለም። Okay፣ ከዋክብት የተባሉት መሪዎቹ መላእክቶቹ ሰባት ከዋክብት ነው የተባሉት። ሰባቱ መቅረዞች የተባሉት ደግሞ አብያተ ክርስቲያኖቹ ናቸው ማለት ነው። Then next እንትን ላይ እዛው ቁጥር 2 ላይ ሄደን ብንመለከተው ከዛ በኋላ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ ሲል ስለ መሪው ነው እየተናገረ ያለው፣ መቅረዝ አይደለም፣ መልአኩ ነው። ስለ መሪው ስለ አለቃው ነው ማለት ነው። እና ተበልጧል። Actually እያሳየው ግልፊያ ፈልገ ነው፣ ላብ በላብ እንዳላረግ አለ።
እኔ ቤተክርስቲያን ራሱ እንግዲህ አላውቅም። ግልጽ ነው፣ በጣም ጽሁፉ ግልጽ ነው። ግን ያው እዛ በሯን ዘግታ የምታጨበጭብ የሚባል አንድ አባባል አለ እና anyways እሺ እንትን የምንለው ነገር አለ። 6 ሰዓት ሆነ እናንተ ሰዎች ሰዓትም እኮ maybe አላውቅም። እሺ።
በወደደችው ወንድ ፍቅር እንደምትታመም፣ እንደምትሰቃይ።
ውሃ አልቀምስም፣ ምግብ አልቀምስም። በቃ በብሉቱዝ ብቻ ማለት ነው።
በኢየሱስ ፍቅር የተነደፈ ሁሉ እንደዚህ ነው። የከሳ ነው፣ ምግብ ጠፍቶ አይደለም በሏቸው።
ወንድሜ ማነህ ቻላቸው ነቃ እንኳን አትልም።
ቻላቸው ቻላቸው ደግሞ
ነው መሰለኝ የሚጠራው ሰውዬ።
የጠቆርነው ፀሐይ መጥቶን ነው አትበሏቸው።
እንትን ምንድን ነበር ያልከኝ?
በኢየሱስ ፍቅር ተነድፈን ነው።
የጠቆር ነው።
አንዲት ኮረዳ
የጠቆረው በኢየሱስ ፍቅር ተነድፎ ነው።
እንዴ የከሳ ነው የጠቆር ነው ይላል። እንዴ እሱ ቤት በኩል ነው የሚከሳው? ይህንን የሚያክል ሰውዬ በጌታ ስም እመቤቴ። እንዴ እኔ comment አድርጌያለሁ እዚህ ላይ ነው መሰለኝ እና እኔ ምን ልል ነው አልኩኝ እኮ ማለት።
አኬ ለእኔና ለአንቺ ነው በእናትህ።
እንዴ ኧረ አዎ ብሩስኪ እንጂ ይቀላል።
ቻላቸው ስም ግን ትጠላለህ።
ቻላቸው።
አረ ሰዎች ለዳኒ የተሰራውን አላያችሁም?
የወይባ ጢሱ ነው።
Killer ነው በጣም እስቲሙ ወይባ ጭሱ በጣም እሱ killer ነው የምር በቃ በጣም ከባድ ምት ነው እሱ።
ሰው ከባድ ነው፣ ከባድ። እሺ።
ለጭዌ ቢያንስ ይህንን ጀማ
ይክፈትልንና እንጨርሳ በደንብ እንዲሰሟቸው።
ኤርሚ ቢያንስ ለጭዌ ይህንን ጀማ ቢቀላቀል peace ነበረ።
ቀለም ያው ይስቅ ነበር በደንብ፣ እውነት ነው የምር።
ኧረ በጣም።
ዮሐዴ።
ምንድን ነው?
አይ በቃ ከቻልክ አንዴ አቡነ በርናባስን አንዴ በቃ የመጨረሻ እንትን በላቸውና እኛም እንቀጥል። በቃ ዛሬ በጣም ጥሩ ነገር ተናግረን።
አረ ስለ እመቤታችንም እኮ የተናገሩት የሚገርም ቃል አለ። By the way ለፕሮ እሱ ሌላ ጊዜ እናየዋለን።
በቃ
ግን ይሄኛው እንድገሙ፣ ጸጋ ከጸጋ የራቃችሁ እሷን እንድገማ።
እና አማን ታች ያለው አማን እየሰማሃቸው እሺ።
ቪዲዮ ስራበት ነገር አይ አኬ
አይ አማንን እየሰማሃቸው አልኩት እንጂ ዮሐንስ።
አይ ተዋቸው እባክህ።
ምን አልከኝ ጋር?
ምንም እነሱ አይ በቃ ነገ እቺን ነገር ቆይ እንደውም አቡነ በርናባስን profile ኣቸው እንዳደረጉት እኛም እቺን ቪዲዮ ትንሽ እናጥለቀልቃታለን።
ኧረ አዎ ይሰራባታል።
አዎ ቆየን። አይ comment ላይ እንቅልፍ መጥቶ ነው ምናምን። አዎ ቆየን። 2 ሰዓት ተኩል የገባ ነው። አሁን 6 ሰዓት ሆነ።
ጋዲ ቅድም ያ በአኬ profile ሰው ገብቶ ነበረና አኬ እመጣለሁ ስላለኝ እኔ ነበር የሳብኩትና አንዴ ላሳይና fake account ነው በሱ ስም የተከፈተ፣ ሙሉ ለሙሉ በቃ ሐዋርያዊ መልሶች የሚለው ቪዲዮዎቹም እንዳለ የአኬ ናቸው። ያው በቅንነት አስባችሁትም ቢሆን በምንም ግን እንደዚህ ስለማይሆን ያው ብታቆሙት አሪፍ ነው። ይሄ account ነበር የላከውና አዲስ account ከፍተው ነውና የእሱን ቪዲዮዎች ምናምን እየለቀቁ ነው። ግን በቅንነትም አስባችሁት ይሁን በክፋትም ይሁን ልክ አይደለም እና ብትዘጉት አሪፍ ነው።
ካልሆነ በሪፖርት ስለሚዘጋ
Guest ልከው ነው።
አንተ እኔ እኮ ግራ ገባኝ።
Guest ልከው እኔ እኮ ስደውልለት እየመጣ ለምንድን ነው የምትወጣው ምናምን ብዬው ቅድም ተደዋውለን እኔ አልመጣሁም ጭራሽ አይለኝም።
እንደ አላየሁም ነበር።
አንተ አኪዮስ ምናምን ስትለው አልነበረ ጋዲ እላይ ሆነ
እኔ እሱ የገባ መስሎኝ ነው።
እኮ እኔ አይደለሁም ሲለኝ እኮ ነው።
ቤቲናን አየኋት። ቤቲና ባይዚ እሺ፣ ቆይ ተውት። እሺ፣ ቀጥል ቀጥል።
ለካቶሊኮች የሰጠች እሷ ናት። አቆይታ ቋጥራ አቆይታ የሰጠች እሷ ናት።
ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለ እኛም አይጸልዩም፣ ስለ እኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው፣ የእውቀት ድሆች ናቸው። ማለት ጨልሞባቸዋል ማለት ነው።
ጸዴ የእውቀት ድሃ የጸጋ ድሃ ጨልሞባችኋል ማለት ነው። በቃ ቅዱሳን አይጸልዩም፣ ስለኛ አይጨነቁም፣ ስለኛ አያውቁም ማለት ድህነት ነው። የምርም የጸጋ እና
አማን አሁን ለዮሐንስ ልብ ቅርጽ የምትሰጠው ለምንድን ነው? አማን ባለሱፉ ባለፈው እዛ ደቅ ብለህ ጳውሎስ ፍቃድ አጠገቡ ተቀምጠ ካሜራ አብርተህ ትገባለህ። የምታምነውን ትምህርት በሙሉ በጥፊ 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 እያለ ይጥልብሃል።
ደግሞ ጭንቅላቱ ይወዘውዛል እኮ።
ኧረ አንድ ጊዜ ሶላት ሲያደርሱ እነሱ ሌሎቹ አይናቸው ጨፍነው እሱ ይሽከረከራል።
ጸሎታቸውን ራሱ አይቀበልም እኮ።
እ?
ጸሎታቸውን ራሱ አይቀበልም። ቀና ብሎ ተገርሞባቸው
አይቀበልም።
አረ ጸሎቱ አይደለም ዮኒ፣ በእውነት እንደዚህ አይነት ውርደት በዘራቸው አይድረስ። ስለ እንዲህ እንደማለት ነው ዮኒ። መምህር ጋብዘን፣ የሆነ መምህር ጋብዘን አሁን እዚህ guest ላይ እኛ የምናምነውን ትምህርት በሙሉ በጥፊ ብሎ ሲጥለው እንዳለ አንተ ካሜራ ከፍተህ ደቅ ብለህ ማለት እኔ disconnect ነው የማደርገው። እመቤቴ።
ሳሚ ነቄ ነው ወዲያውኑ ነቀለ።
ኔትወርክ ብለህ መዘርገፍ ነው።
ትምህርቱ እየዞረበት እንደሆነ ሲገባ ላጥ።
ወይ አማኒ አማኒ ጸዴ ሰው ናት። ለማንኛውም አይዞ አይዞ አይዞ።
Anyways ሰላም እደሩ guys።
ለነበረን ቆይታ በቃ guys በጣም ጥሩ ጊዜ ነበረ። ዮሐዴ thank you broski፣ ቃለ ሕይወት ያሰማልን። በጣም ጥሩ ትምህርትን የተማማርነው። እግዚአብሔር አምላክ ቃለ ሕይወት ያሰማልን broski። አኬም ያው ከረፈደ ቢሆንም መተህ መጨረሻ ላይ ጥሩ ጥሩ ሀሳቦችን አንስተ ነበረ። ከዛም በኋላም አንዳንድ ጥሩ ጥሩ ሀሳብ ተነስቶ ነበረ። ቃለ ሕይወት ያሰማልን broski። አንተሽም ዮኒም ሮምም ቅድም የገባችሁ ወንድሞች እናቶች፣ guest ላይ ብዙ ሰው ይታየኛል። በእርግጥ እኔ ገብቼ check አላደረኩም። 20 ምናምን ሰው ይታየኛል እዚህ ጋር የቁጥር ማለት ነው። እና ያልገባችሁ በጣም ይቅርታ። ያው ሰዓትም ስለመሸ 2 ሰዓት ተኩል ነው የገባ ነው እንደምታውቁት 2 ሰዓት ተኩል ነው የገባ ነው እና live session ኑ መጨረስ አለብን። በጣም ደስ የሚል ትምህርትን የተማማርነው። ከዚህ ከወጣችሁ በኋላ እፎይ ጋር ኑ የሚል comment እያየው ነበርና እፎይ ከፍቶ ከሆነ እንግዲህ በዚህ ሌሊት ጎራ ማለት የምትፈልጉ ካላችሁ ጎራ በሉ። Of course የምትሰሙት like እሱ ጋር ሄዳችሁ የምትማሩት ነገር ካለ እስልምናው ላይ ነው የሚሰራው እፎይ እንደምታውቁትና እሱ ጋር ሄዶ 1200 ሰው፣ ሌላ ክርስቲያኖች ደግሞ እንደዚሁ ትምህርታዊ ነገር የከፈቱ ክርስቲያኖች ካሉ ደግሞ ትምህርታዊ ነገር ይሄ ሀሜት ምናምን ነገር እንደዚህ አይነት ቦታ እንዳትሄዱ። እሺ? ሀሜት ይሄ ዝም ብሎ ወሬ የሚወራበት ቦታ እንዳትሄዱ። ከዚህ በፊት እንደምንለው ትምህርት ያለበት ቦታ ለመሄድ ሞክሩ። ለነበረን ቆይታ በሙሉ እናመሰግናለን። እግዚአብሔር አምላክ ያክብርልን። በጣም ጥሩ ጊዜን ያሳለፍነው። Okay፣ ያሬዶ guest እየላከ ነው። እሺ።
አዲስ ይቅርታ ሊይዛችሁ ፈልጌም ሳይሆን አኬዋ ሰላም ብያለው። ሰላም ላንተ ይሁን። በጣም ቃሎት ያሰማልን። በጣም ድንቅ ትምህርት ነው ያስተማራችሁን። እነዚህ መጽሐፍቶች ግን ለምን አተረጉሙትም እናንተ? እውነቴን ነው። እኔ አሁን የሰጣችሁን resource ኦች አኬ መተርጎም ከቻለ፣ ዮሐድዬ መተርጎም ከቻለ፣ ከዛ ተተርጉሞ ወደ አማርኛ ወይ ደግሞ መተርጎም የሚችሉ ሰዎች የምታውቋቸው ካሉ የቤተክርስቲያን ሰዎች ለምን እነሱን አግዘን እነዚህ መጽሐፍት እንዲተረጎሙ ሰው ጋር እንዲደርስ ለምን ብናደርግ at least ይህን ፕሮጀክት ብንሰራ ምን ይመስላችኋል? ምክንያቱም በጣም ብዙ በእንግሊዝኛ ነው resource ኦች ያሉት እና ዛሬ ያነበባችሁን ነገር በጣም ብዙ ነው። So ያንን ደግሞ በአማርኛ ቢሆን ደግሞ ምን ያህል ሰው ሊጠቀም እንደሚችል አስቡት። ምክንያቱም በጣም ብዙ መታወቅ ያለበትም ትምህርት ስለሆነ ማለት ነው። እና ወይ ዮሐድዬ ወይ አንተ ወይ አኬ ለሶስት ሆናችሁ ያን ነገር ወደ አማርኛ ትርጉም የምታመጡበት ወይ ደግሞ የሚተረጉሙ ሰዎች ካሉ የምታውቋቸው ከእነሱ ጋር ሆናችሁ የነገር ትርጉም የሚመጣበት ነገር ለምን አይሆንም የሚል ሀሳብ ለመስጠት ነው። ጋዲሳይ።
እሺ፣ ያው ጥሩ ሀሳብ። እኔ personally ያው አማርኛ terminology ዎች ላይ ወደ አማርኛ መተርጎም ብዙም እንትኑ knowledge የለኝም፣ ግን እንዳልከው ሰው መፈለግ ላይ maybe አላውቅም። እና ዮሐዴ የምታውቁት ሰው አለ maybe እንደዚህ አይነት ነገር ላይ የሚሰራ ሰው ወይ እንትንም በል እንፈልግ፣ እንደ assignment እንውሰደው መተርጎም የሚችል።
አዎ፣ እንደዚህ በጣም ጎበዞች አሉ።
ይቻላል።
አሁን እኔ አሁን የዮሐንስ ወንጌልን የቅዱስ ዮሐንስ አፈወርቅ የሚተረጉሙ ገብረ እግዚአብሔርም ሽመልስም ምናምን ጎበዞች ናቸው። እነሱን በትርጉም በተለይ አዎ ሽመልስ መርጊያ ምናምን እና ገብረ እግዚአብሔር ምናምን እነሱ ጎበዞች ናቸው።
መልስ መርጊያ
እንደዚህ translation እና እነሱ ምናምን ማግኘት የምንችል ከሆነ እነሱ ቢሰሩት በጣም አሪፍ ነው።
በጣም ጥሩ። ስለዚህ እኮ የተነጋገሩና offline አኬም ስላለ፣ ምክንያቱም እንዲህ ለፍታችሁ ለፍታችሁ at end of the day በአማርኛ ቢሆን ምን ያህል ሰው ጋር ለ reference እንደሚቀመጥ፣ መጽሐፉ ራሱ ቢታተም ቢገዛ ትልቅ ነገር ነው የሚሆነው። እና website ባለፈው ያልኳችሁ ሄደን ሄደን የሆነ ነገር ስላጋጠመን የቆመው ሰው እንደዚያን ነገሮችን በመጽሐፍ ቢቀመጡ ግን መጽሐፍ easy ስለሆነ አሁን ባለፈው እና ውዬም ሲጽፉ ጥሩ ነገር ነው የጻፉት። So እንደዚህ አይነት ነገር ለምን ቢሆን አሪፍ ነው። ተነጋገሩና አሳውቁን። ሽመልስ መርጊያን የምናገኛቸው እና በቃ አሪፍ ፕሮጀክት ብትሰሩት ይሄ ላይ በተለይ አሁን የነገረ ቅዱሳን ላይ ይህን ሰሞን የገባችሁበትን resource ኦቹን በደንብ ሰብስባችሁ እንደዛ ቢሆን አሪፍ በእንግሊዝኛም በአማርኛም ጎን ለጎን ማድረግም ይቻላል። So ሁለቱም አንባቢያን ተደራሲያን እንዲኖሩ ማለት ነው። እዚህ አሜሪካ ሀገርም በ soft copy ም እንዲሸጥ በ hard copy ም እንዲሸጥ አማዞን ላይም ምናምን ላይ እንደዛ ለማድረግ ማለት ነው።
እሺ ያሬዶ፣ እሺ እንደዛ እናደርጋለን ያሬዶ።
እስቲ ሚኪያስ follow አድርጌያለሁ። ቆይ ሚኪያስ website ሚኪ በውስጥ አውራኝ። እሺ follow back መልሻለሁ። በውስጥ አውራኝና እንደሱ እናደርጋለን። በቃ በጣም ጥሩ። ይቅርታ ካስቆዩችሁ።
አይ ችግር የለውም።
አኬ ሰላም ብያለሁ።
ከመጣ አይቀር ጸሎት እንደውም ብታደርግልንም ጥሩ ነው። ማሳረጊያ።
ሰላም ለአንተ ይሁን ያሬዱ፣ እንዴት አለ?
አኬ ዋደናን አለው። ያው ታውቃለህ ትንሽ እንትን ነው፣ ዘጥ ዘጥ እያልን ነው።
ይሁን ይሁን፣ ጌታ ይርዳችሁ።
አሜን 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 አሜን። አኬ በጸሎት ይዝጋልን።
ኧረ በሉ።
ኧረ እሱ ጭራሽ ይከፍተዋል። ይዝጋ ብለው።
ይከፍታል። እሺ፣ መልካም። እሺ፣ ሁላችንም ለጸሎት እንዘጋጅ። በማስተዋል በትምህርተ መስቀል አንድ ጊዜ ፊታችንና መላ ሰውነታችንና ማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አምላካችን እግዚአብሔር በሰላም አስጀምረ በሰላም ስላስፈጸምከን እናመሰግንሃለን። የቃልህን ደጆች የቃልህን ሚስጥር ስለገለጥክልን እናመሰግንሃለን። ወንድሞቻችን የሚያስተምሩንን የሚመክሩንን ጥበብና ማስተዋልን ስለሰጠልን እናመሰግንሃለን። አሁንም በሃይማኖት በምግባር ትጠብቅልን ዘንድ በንጽህና በቅድስና ትጠብቅልን ዘንድ አቤቱ አምላካችን ድካማቸውን ታግዛቸው ዘንድ በድካማቸው የሚረዳቸውን መንፈስ ቅዱስ ከእነሱ ጋር እንድታደርግላቸው እንለምንሃለን። አምላካችን እግዚአብሔር በቸርነትና በምሕረትህ ቅዱስ መንፈስህ እንዳይለያቸው ከክፉ ነገር እንዲጠብቃቸው የልቦናቸው መሻት እንድትፈጽምላቸው የወጣትነት ዘመናቸው እንድትባርክላቸው አቤቱ አምላካችን ያሰቡትን ሁሉ እንድትፈጽምላቸው ከሚያሰጋቸው፣ ከሚያስፈራቸው፣ ከሚጎዳቸው፣ ከሚያስጨንቃቸውና ከክፉ ነገር ሁሉ የሚጠብቁ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልን በፊት በኋላ በቀኝ በግራ እንድታደርግላቸው በመንገዳቸው ሁሉ ጥበቃ እንዳይለያቸው ቅዱስ ፈቃድ ይሁንልን። እንዲህ እያገለገሉን እንዲህ እየበረቱ እስከ መጨረሻው እንዲጸኑልን በሃይማኖት በምግባር እንዲበረቱልን አቤቱ በምሕረትህ አግዛቸው፣ በቸርነት ጠብቃቸው። እኛንም የተማርነውን 30፣ 60፣ 100 ያማረ ፍሬ አፍርተን በሃይማኖት በምግባር ጸንተን አቤቱ በመንግስትህ እናንተ የአባቴ ብሩካን ኑ የሚለውን የሕይወትን ቃል ሁላችንም እንድንሰማ ቅዱስ ፈቃድ ይሆንልን። በጸሎታችሁ አስቡን አትርሱን ያሉትን ሁሉ በምሕረትና በቸርነት በፍቅር አስባቸው። የተጨነቁትን አጽናናቸው፣ የታሰሩትን አስፈታቸው፣ የታመሙትን በዚህ ሰዓት በየጸበል ቤቱ፣ በየሆስፒታሉ፣ በየመንገዱ፣ በየቤቱ የወደቁትን ጠያቂ አስታማሚ የሌላቸውን አቤቱ አምላካችን በምሕረት እጆች ዳብሳቸው፣ ፈውሳቸው፣ አንሳቸው፣ ጉልበታቸውን አንተ አበርታላቸው። እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላም አድርግልን፣ ቤተሰቦቻችን ጠብቅልን። ልጆች ያላቸው ልጆቻቸውን በሃይማኖት በምግባር በጥበብ በጤና አሳድግልን። አቤቱ የሁላችን ፍጻሜ ያሳምርልን። ለክቡር ስጋ ለክቡር ደም አብቃን። ከድንግል ማርያም ቃል ኪዳን ጸሎት በረከት እንድትከፍለን የቅዱሳኑ ጸሎት ቃል ኪዳን በረከት ከኛ ጋር እንዲሆን በመስቀል ላይ ያፈሰስከውን ደምህን በመስቀል ላይ የቆረስከው ስጋህን በልተን ሕይወት እንድናገኝ ዘንድ ትፈቅድልን ዘንድ ቅዱስ ፈቃድ እንዲሆን እንዲህ እያልን ስምን እንጠራሃለን። ስማን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬም፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። የሰላም የበረከት የፍቅር ሌሊት ያድርግላችሁ። ለመሸላችሁ መልካም ምሽት። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማችሁላችሁ ነው።
አሜን። መልካም አዳር።
አሜን። ያሬድ።